አንድ ነገር ልንገራችሁ፣ እግዚአብሔር በእናንተ ሕይወት ላይ ሊሰራው የወደደው ነገር እናንተ በምትገምቱት ልክ አይደለም። ራሱ የስራው ባለቤት የሰማይ አምላክ እግዚአብሔር ባየው ልክ ነው በእናንተ ሕይወት ላይ የሚሆነው። ፈተና ውስጥ ነኝ፣ ችግር ውስጥ ነኝ፣ መከራ ውስጥ ነኝ፣ በሽታ ውስጥ ነኝ፣ በቃ እየተፈተንኩ ነው። አልተፈተንክም ገና። ከምትችሉት በላይ መከራ በእናንተ ላይ አይሆንም ተብሎ ተጽፏል። ከምንችለው በላይ እግዚአብሔር የሰጠን ችግር የሰጠን መከራ የለም። በዓለም ሳላችሁ መከራ አለባችሁ፣ አራት ነጥብ ተጽፏል። ስለዚህ እግዚአብሔር ከምትችሉት በላይ አይደለም የሰጣችሁ፣ የተቀበላችሁትን ነገር ሁሉ እግዚአብሔር ያውቀዋል። ያ ማለት እኔና እናንተ በመከራ እንድንፈተን የእግዚአብሔር ፕሮግራም ነው ግን እያልኳችሁ አይደለም። እግዚአብሔር አምላክ የመንፈስ አይኖቻችሁን ይክፈትላችሁ። የእግዚአብሔርን ሰዎች፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን እቅድ ለይታችሁ የምታውቁበት መንፈስ ይሰጣችሁ። ዛሬ የምናየው ክፍል ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ያለውን ሐሳብ ነው። በዚህ በነገሥት 4 ከቁጥር 8 ጀምሮ እስከ 37 ላይ የምታዩት ታሪክ የአንድ ታላቅ ነቢይ እና የአንድ ታላቅ ሴት ታሪክ ነው የምታዩት። በዚህ ክፍል ውስጥ ነቢዩ ኤልሳ በተደጋጋሚ በሶስት አይነት ተአምራቶች ተገልጦ ታያላችሁ። ከቁጥር 1 ጀምሮ ቁጥር 1 ላይ ከነቢያት ወገን የነበረ ባሏ የሞተባት ባለዕዳ የሚያስጨንቃትን ሴት ታሪክ ታያላችሁ እስከ ቁጥር 7 ድረስ ከቁጥር 1 ጀምሮ። ከ38 በኋላ ደግሞ ሌላ ተአምራት ታያላችሁ። እስከ 37 ግን አሁን ባነበብነው ስፍራ ላይ ያለው ተአምራት የአንድ የታላቅ ሴትና የአንድ ትልቅ ነብይ ታሪክ ታያላችሁ። በተአምራት መለኮት ሲያጣምራቸውና ሲያገናኛቸው ታያላችሁ። ይህ ነቢይ ነብዩ ኤልሳ ነው። ብዙዎቻችሁ እንደምታውቁት ነብዩ ኤልሳ ከነቢያት መካከል በጣም የሚለይበት ሁለት ነገር አለው። የሚለይበት ሁለት ነገር አለው። የመጀመሪያውና አንደኛው ነገሩ ሰው ሰይጣን ሁኔታ ወደኋላ እንዳይመልሰው ወስኖ የወጣ፣ አርዶ የወጣ ባለሀብት የነበረ ወይም በዘመኑ ቋንቋ investor የነበረ ሰው፣ ልማታዊ ባለሀብት የነበረ ትልቅ ባለሀብት ሰው ነው። ያ ሰው ግን ሲወጣ ዝም ብሎ አልወጣም። ነገ ሀብቴ፣ ንብረቴ፣ ጨርቄ፣ ማቄ እንዳይል ያለውን ሁሉ ምን ብሎ ወጣ? አርዶ በሉ እስቲ። ሰጥቶ ሸጦ አደራ አስቀምጦ ምናምን ቢሆን የሆነ ቀን ያስታውሰውና ይመለሳል። ካረደው ግን አርዶ ብቻ አይደለም፣ ለድሆች አብልቶ ወጣ። የመጀመሪያውና አንደኛው ይሄ ነገር ለየት ያደርገዋል ኤልሳን በጣም። ሁለተኛውና የሚገርማችሁ ነገር ደግሞ የጌታው አገልጋይ ነበረ። የነብዩ ኤልያስ አገልጋይ ነበረ። ያው መጽሐፍ ሲናገር አገልግሎቱ ምን ነበረ? የኤልሳ እጅ። ኢየሱስ ጌታ ነው። እግዚአብሔር ይባርካችሁ። ስራው እጅ ማስታጠብ ነበር። የኤልሳንና የኤልያስን ግንኙነት አይተው የቀኑ እንደምላቸው አላውቅም፣ ያላወቁ እንደምላቸው አላውቅም። ብዙ የነቢያት ልጆች ግን አፉን የሚከፍቱበት ነብይ ነበረ። ጌታ ከአንተ ሊወሰድብህ ነው፣ እንደሚወሰድብህ ደግሞ አይተናል ሰምተናል የሚሉ ልክ እንደ ዘመኑ አይነት ሰዎች በደረሱበት አይተናል ሰምተናል የሚሉ እና እንደዛ አይነት የነቢያት ልጆች ነበሩና እስከ መቼ ነው አንተ እጅ ስታለቀልቅ እጅ ስታስታጥብ የምትኖረው? አትሄድም እንዴ ወደ ሀብት ወደ ንብረት ወደ ቀዬህ አትመለስም እንዴ እያሉት የተከተለ ሰው ነው። ስለዚህ የተከተለው የሚበልጠውን ነገር አይቶ ነው። ያዕቆብ እግዚአብሔርን ሳትባርከኝ አልለቅህም እንዳለው እንደዛ ኤልሳ ደግሞ ኤልያስን ሳትባርከኝ አልለቅህም አለ። አንተ ውስጥ እውነተኛ የሆነ የእግዚአብሔርን መንፈስ አይቻለሁ፣ ወፍራም የሆነ ቅባት አይቻለሁ። ያንን ቅባት ሳልካፈል አልለቅህም አለ። የቅባቱን ምን ያህል ትፈልጋለህ አለው ኤልያስ። Hey 2 እጥፍ። ይሄ ኤልሳን ልዩ ያደርገው ያንተን 2 እጥፍ አለው። ብዙ ቀን እኮ ይቅርብህ ተመለስ ብሎታል። No, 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 no፣ ያየሁትን አይቻለሁ። ያየሁትን አይቼ ኧረ እንዴት ልመለስ ሰምቼ። ካያችሁ ከሰማችሁ እንዳትመለሱ። ዘንድሮ ግን እግዚአብሔር በራሳችሁ ይንገራችሁ መልእክት ነው እና 2 እጥፍ አለ። እንግዲያውስ እንዲህ ይሆንልሃል አለው ኤልያስ። እኔ ስነጠቅ ባየህ ጊዜ ያ 2 እጥፍ ያልከው ቅባት በአንተ ላይ ይሆናል፣ መጎናጸፊያዬም ይወድቃል፣ የዛን ጊዜም ታነሳለህ። በእኔ ዘመን ያልሆኑ ተአምራቶች በአንተ ዘመን ይሆናሉ። በሌላ ቋንቋ እኔ ከጨረስኩበት አንተ ትጀምራለህ አለው። በኤልያስ ዘመን እጅግ ድንቅ የሚያስብሉ 7 ተአምራቶች ናቸው የሆኑት። በኤልሳ ዘመን ግን 14 ተአምራቶች ሆኑ። አንዳንድ ሰው አሁን የእግዚአብሔርን ክብር ሲናፍቅ የሚያየው የሆነ የተቀባ፣ የሆነ የተለቀለቀ ሰው ነው። የሆነ title የተለጠፈለት ነብይ፣ ፓስተር፣ apostle ምናምን ዘማሪ እንትና የተባለ ሰው ነው። ስለዚህ ጌታ ሆይ እኔ እንደሱ አንድ ቀን አገልግዬ እንደው እኔን እንደሷ ቀብተኸኝ ነው አይባልም። የሚገርማችሁ ኤልያስ ከጨረሰበት ኤልሳ ጀመረ። ምን እያልኳችሁ መሰላችሁ? ኤልያስ በሰባት ተአምራት ሲያበቃ ኤልሳ ግን በ14 ተአምራት ነው የታጀበው። ያ ብቻ አይደለም። ኤልሳ መጎናጸፊያውን እንዳነሳ ቀድሞ ባህር ነው የከፈለው። አንድ ነገር ልንገራችሁ፣ እግዚአብሔር በእናንተ ሕይወት ላይ ሊሰራው የወደደው ነገር እናንተ በምትገምቱት ልክ አይደለም፣ አይደለም። ራሱ የስራው ባለቤት የሰማይ አምላክ እግዚአብሔር ባየው ልክ ነው በእናንተ ሕይወት ላይ የሚሆነው። ፈተና ውስጥ ነኝ፣ ችግር ውስጥ ነኝ፣ መከራ ውስጥ ነኝ፣ በሽታ ውስጥ ነኝ፣ በቃ እየተፈተንኩ ነው። አልተፈተንክም፣ አልተፈተንክም ገና። ከምትችሉት በላይ መከራ በእናንተ ላይ አይሆንም ተብሎ ተጽፏል። ከምንችለው በላይ እግዚአብሔር የሰጠን ችግር የሰጠን መከራ የለም። በዓለም ሳላችሁ መከራ አለባችሁ፣ አራት ነጥብ ተጽፏል። ስለዚህ እግዚአብሔር ከምትችሉት በላይ አይደለም የሰጣችሁ፣ የተቀበላችሁትን ነገር ሁሉ እግዚአብሔር ያውቀዋል። ያ ማለት እኔና እናንተ በመከራ እንድንፈተን የእግዚአብሔር ፕሮግራም ነው ግን እያልኳችሁ አይደለም። ስለዚህ የእግዚአብሔር ፕሮግራም በኤልያስ ላይም ነበረ፣ በኤልሳም ላይ ነበረ። በኤልሳ ላይ ግን ሁለት እጥፍ። ኤልሳን ባጭሩ ስነግራችሁ ይሄ ሁለት ነገር በጣም quality ው ነው። አምኖ መከተሉ፣ በአንተ ላይ ያለው ሁለት እጥፍ በእኔ ላይ ይሁን ማለቱና ታማኝነቱ፣ ዝቅ ብሎ የእግዚአብሔርን ቅባት መፈለጉ። ከኤልያስ ጋር ኤልሳ እንዳገለገለ ሁሉ ከኤልሳ ጋር እኮ ያገለገሉ አሉ። ይህን ነገር በደንብ ያዙልኝ መልእክት ስለሆነ። ከኤልያስ ጋር ኤልሳ እንዳገለገለ፣ ኤልያስ ጌታው፣ ኤልሳ ደግሞ አገልጋዩ ባሪያው ሆኖ እንደኖረ ሁሉ ዘመን መጥቶ ከኤልሳ ጋር አገልጋይ የነበሩ ሰዎች ነበሩ። እሺ ሁላችሁም የምታውቁትን አንዱን ብቻ ልጥራላችሁ። ግያዝን የማያስታውስ ሰው ይኖራል እዚህ ጉባኤ? ኤልሳን ማን ያገለግል ነበር? ግያዝ ያገለግል ነበር። በኋላ ላይ ስለሱ ትንሽ ነገር እነግራችኋለሁ። ግያዝ ከኤልሳ ጋር አገለገለ እንጂ፣ ግያዝ ከኤልሳ ጋር ህብረት አደረገ እንጂ፣ ግያዝ ከኤልሳ ጋር አብሮ ኖረ፣ በላ፣ ጠጣ እንጂ ጽድቅ አልተካፈለም። ኤልሳ ለየት የሚያደርገው quality ው ከኤልያስ ጋር አገልግሎ ጽድቅ ተካፍሏል። ምን ማለት የመሰላችሁ? ከኤልያስ ጋር የኖረው ኤልሳ ላይ እነኚህ ተአምራቶች እነኚህ ክብር ሲገለጡ ከኤልሳ ጋር የነበረው ግያዝ ላይ ምን እንደተገለጠ ታውቃላችሁ? ምን እንደተገለጠበት ታውቃላችሁ? አንዳንድ ሰዎች ከነብይ እንትና ጋር አይደል እንዴ የምትውለው፣ ከፓስተር እንትና ጋር አይደል እንዴ፣ ቅባቱን ተካፍላል ተካፍለሻል ምናምን የሆነ ነገር በይብኝ ይላሉና እኔ ያስቀኛል። ቅባት መካፈል፣ ጽድቅ መካፈልና አብሮ መብላትና መጠጣት አንድ አይደለም። በጣም ይለያያል። ለየቅል ናቸው። ግያዝ ይሄን ከመሰለ አይኑ ከበራለት ነብይ ጋር እየኖረና እያገለገለ ሌባ ነው፣ ሌባ ነው። አሉ በዙሪያችሁ አብረዋችሁ እየበሉ እናንተ በማታውቁት መንገድ ወጭቶቻቸው ላይ እጃቸው ያለ ብዙ ሰዎች አሉ። እግዚአብሔር ካልረዳችሁ፣ መለኮት አይናችሁን ከፍቶ ካላሳያችሁ። ታስታውሳላችሁ፣ ያ የመቶ አለቃ በቤቱ የምታገለግል አገልጋይ ሂድና እባክህ እኔ ሀገር ነብይ አለ እኔ ሀገር ላይ አለችው። እኔ ሀገር ላይ ዮርዳኖስ የሚባል ውሃ አለ፣ እዛ ሄደህ ብቅ ጥልቅ ብትል ትነጻለህ አለችው። ለምጻሙ ብርና ወርቅ ጭኖ ነው የመጣው። በዘመኑ አለ የተባለ brand brand ልብሶች፣ ጫማዎች ነው ጭኖ የመጣው። እጅ መንሻ ለማ ለነብዩ። ነብዩ ግን ይሄ ሁሉ አያስፈልገኝም አለ። አንተ ሰባት ጊዜ ብቅ ጥልቅ ብለህ ለምጽህን አንጽተህ እንደ ሕፃን ልጅ የሕፃን ልጅ ቆዳ ይዘህ ሂድ አለው። ይሄ ያመጣሁልህስ አያስፈልገኝም አለ። ዘንድሮ መጥቶልሽ አይደለም፣ የምትሰጡበት ዘመን ይሁን። ይዘህ ሂድ ነው ያለው። የሚገርማችሁ ከቀርሜሎስ ተራራ ሰውየው ወርዶ ልክ መንገዱን እንደያዘ ኤልሳ በስጋ አይኑ ላይታይ ይችላል። የሆነ ግድግዳ፣ የሆነ ጋራ፣ የሆነ ዛፍ ከልሎታል። በመንፈስ አይኑ ግን ይታየዋል። ማን ይታየዋል? ግያዝ። ጌታዬ ብሎ ወጣ አለ። ግያዝ አሸቅቦ ሲያየው ሰውየው እንደ ጫነ እየገሰገሰ ነው። ዞር ብሎም የሚያየው ነገር የለም። ቁልቁለቱን 10,000 ነው የቀደደው። ደረሰና የመቶ አለቃው ምንድን ነው ያለው? ጌታዬ እንዲህ ብለዋል። ምን አለ? እስቲ ከመለስከው ግማሹን መልስልኝ። ምናልባትም እርግጠኛ ነኝ ለራሱ ነው አይለውም።
በዙሪያዬ የሆኑ ምስኪኖች ስላሉ እነሱን ላለብስ ላጌጥበት ግማሹን ላክልኝ ብሎሃል አለው። ኤልሳ እኮ አላለው። የሌብነት መንፈስ። ኢየሱስ ጌታ ነው። የተቀበለውን ተቀብሎ ዋሻ ስር ደብቆ ጌታው ፊት መጣ፣ ሰው መስሎ፣ አገልጋይ መስሎ። ግያዝ የት ደርሰህ መጣ አለው። አይስ ዙሪያውን ቀዩን መንደሩን አይቼ ነው አለው። አንተ ዙሪያውን ቀዩን መንደሩን አይተሃል አለ። እኔ ግን አንተን አይቼሃለሁ አለ። ሰውየው በዮርዳኖስ አራግፎት የሄደውን ለምጽ አንተ ተሸከመው አለው። ኢየሱስ ጌታ ነው። እና አብሮ መኖርና ጽድቅ ይለያያል። ስለዚህ በዚህም ስፍራ ላይ ግያዝ ላይ እንደዚህ አይነት ነገር እናያለን። እና ኤልሳ በዚህ በሁለት quality ው ለእኔ ይለይብኛል። በቃ ምን አለፋችሁ፣ ክብር ለኢየሱስ ይሁን። ወደ ዋናው መልእክቴ ግን ሲሄድ ቁጥር 8 ላይ ሲጀምር እንዳያችሁት ኤልሳን ወዴት ያልፍ ነበር ይላል? ወደ ሱነም። ሱነም በምትባሏ በዛች ከተማ ውስጥ ደግሞ መጽሐፍ ቅዱስ ሲናገር ታላቅ ሴት ነበረች ይላል። ምን አይነት ሴት? ታላቅ ሴት። የሴቲቱ ታላቅነት ትልቅነት በምን ይሁን ወገኖች? ቅዱሳን በምን ይሁን? በቁመቷ፣ በሀብቷ፣ በብሯ፣ በስልጣኗ፣ በትዳሯ፣ በልጆቿ፣ በመልኳ፣ ባለባበሷ በምን ይሁን? መጽሐፍ ቅዱሳችን የእግዚአብሔር ቃል በዚያም ስፍራ ታላቅ ሴት ነበረች ያለው በምን ይመስላችኋል? ታላቅነቷ በምንድን ነው? የሴቲቱን ታላቅነት ከዚሁ ክፍል ላይ እንማራለን። ጌታ መንፈስ ቅዱስ ይረዳናል፣ ይገልጥልናል፣ ያስተምረናል። እና በዛ በሚያልፍ ጊዜ ሁልጊዜ ሲመላለስ የምታይ ሴት ስለነበረች አንድ ቀን ወደ ቤቷ እንዲገባ፣ እንዲበላላት፣ እንዲጠጣላት፣ እንዲያርፍላት ለመነችው። ኤልሳም ወደ ቤቷ ጎራ አለ። ኤልሳ የምግብ ችግር አልነበረበትም። ብዙ የሚጓጓም ሰው አይደለም፣ ቀለዋጭም አይደለም። ቅድም እንደነገርኳችሁ የሚበላው የሚጠጣው አልፎ ተርፎት ያለውን አርዶ ድሆችን አብልቶ የወጣ ሰው ነው። ያ ብቻ አይደለም። ከጌታው ከኤልያስ የተካፈለው መንፈስና ቅባት አለ። ጌታው ኤልያስን ደግሞ ታስታውሳላችሁ አይደለ? እግዚአብሔር አምላክ ተሸሸግ ብሎት በተሸሸገ ጊዜ ቁራ ልኮ ቁርጥ፣ ቁራ ልኮ እንጀራ፣ ከጎኑ ምንጭ አፍልቆ ውሃ ያጠጣው እግዚአብሔር የእሱ እግዚአብሔር እንደሆነ ያውቃል። ኤልሳ አይቸገርም። ግን ልቸገርልህ የምትል ሴት በመንገዱ ገጠመችው። ቀጠሮ የመለኮት ቀጠሮ ነው። ቀጠሮ የመንፈስ ቅዱስ ቀጠሮ ነው። ወደ ቤቷም ገባ፣ በላና ጠጣና አረፈና ሄደ። የሚገርመው ነገር በሌላኛው ቀን እስኪመለስ ይቺ ሴት ለሽማግሌው ባሏ አንድ ነገር አለችው። በውኑ ይህ የእግዚአብሔር ሰው ነው አለች። እግዚአብሔር አምላክ የመንፈስ አይኖቻችሁን ይክፈትላችሁ። የእግዚአብሔርን ሰዎች፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን እቅድ ለይታችሁ የምታውቁበት መንፈስ ይሰጣችሁ። ለካ ታውቃላችሁ፣ መለኮት አይኖቿን ከፍቷል፣ የመንፈስ አይኖቿን። እርግጥም ሰውየው ለካ የእግዚአብሔር ሰው ነው። ሽማግሌው ባሏን ግን እንዲህ አለችው፣ ይህ የእግዚአብሔር ሰው በዚህ ስፍራ ሁሉ ይመላለሳል። እንዲህ ከሆነ ለዚህ የእግዚአብሔር ሰው ምን አለ እባክህ በቤታችን ማረፊያ ብናዘጋጅ፣ ቢበላና ቢጠጣ አርፎ ቢወጣ፣ ላይኛው ላይ ሰገነቱ ላይ ቤት ብንሰራለት፣ መጽሐፍቱን ደግሞ ያነብ ዘንድ ኩራዝ ብናስቀምጥለት፣ መቅረዝ ብናዘጋጅለት ምን ይመስልሃል አለችው። ዝም ብዬ በመንፈሴ ይሄን ክፍል ሳየው የሴቲቱን ያህል እምነት፣ የሴቲቱን ያህል ጽናት ሰውየው ጋር እንደሌለ ተሰምቶኛል። ግን አለችው፣ ጀግና ሴት አሳመነችው። በዘመኑ ከተማው ላይ አካባቢው ላይ ትልቅ የሚባሉ ባለሀብቶች ናቸው፣ ስመጥሮች ናቸው፣ ትልልቅ ሰዎች ናቸው፣ የሚከበሩ ሰዎች ናቸው። Okay፣ አንቺ ካልሽ ይሁን፣ ለፈቃድሽ ትቼዋለሁ አላት ሰውየው። ለነቢዩም በሰገነት ላይ ቤት ተሰራለት፣ አልጋ ተዘጋጀለት፣ መቅረዝ ገባለት፣ ኩራዝ በራለት። በመጣህ ቁጥር ብላ፣ ጠጣ፣ እረፍበት አሉት። አሁን ይሄ ቤተሰብ የነበረ ሰው ግን የሚቆጠር ነገር የሌላቸው ስፍራ ላይ እግዚአብሔር የመጣው በሴቲቱ በኩል ነው። ደካማ ሴት ብትሆን ኖሮ ባልየውን እንዲህ ብዬ ብለው ምን አስበሽ ነው ይለኛል። በተለይ በዚህ ዘመን ቢሆን አስባችኋል። የሚገርመው ግን ሰውየው ምንም አላመነታም። ለፈቃድሽ ሰጥቼሻለሁ፣ ትቼሻለሁ አላት። ተሰራለት ሰው። ለመጀመሪያ ጊዜ ለእግዚአብሔር ሰዎች በእግዚአብሔር ስም ቤት ሰርታ ቁልፍ የሰጠች ሴት ይቺ ሴት ነች፣ ሱናማዊቷ ሴት። ኤልሳ ይገባል፣ ይበላል፣ ይጠጣል፣ ያርፋል፣ ይሄዳል። የሚገርመው ነገር ይሄን ሁሉ የምታደርጊው ለምንድን ነው ሲላት፣ ምንም አይደለም ብቻ ትለዋለች። ስትገባ ሰላም ለዚህ ቤት፣ ስትወጣ ሰላም ለእናንተ ይሁን ብለህ ውጣ፣ ለእኔ ይሄ በቂ ነው። የአባቶቼ አምላክ ይላል፣ የአብርሃም የይስሐቅ አምላክ የያዕቆብ አምላክ የቤትሽን ሰላም ያብዛልሽ ይላታል። ሌሊትሽ ሁሉ ይላታል የያዕቆብ ሌሊት ይሁንልሽ፣ የራእይ ሌሊት ይሁንልሽ። የያዕቆብ ሌሊት የራእይ ሌሊት ነው አይደለ? እንዲህ ብሎ ባርኳት ይሄዳል። ሴቲቱ ሐሴት ታደርጋለች፣ ነፍስ አይቀርላትም። ምንም ዋጋ የከፈለች፣ ምንም የደከመች፣ ምንም ያስተናገደች አይመስላትም። ብዙ ጊዜ ኤልሳ ይሄን ካደረገ በኋላ አንድ ቀን ግን በምን ልባርካት ይቺን ሴት? አንቺ ሴት ምን ላድርግልሽ? ላለሽበት ሀገር ከተማ ንጉሥ ልንገርልሽ? የዛን ጊዜ ነገስታቶች እግዚአብሔር ይባርካቸው፣ የዚህን ዘመንንም ይባርካቸው፣ የሚቀጥለውም ዘመን ይባረኩ። የተባረከ ብቻ ይምጣ ኢትዮጵያ ምድር ላይ። ለምን አልኳችሁ መሰላችሁ? ነቢያትን ይሰሙ ነበር፣ ይፈሩ ነበር። የእግዚአብሔርን ድምፅ በእነሱ በኩል ነበር የሚሰሙት። ስለዚህ ንጉሱ እንደሚቀበለው አውቆ ለንጉሱ ልንገርልሽ አላት። አይ አንተ የእግዚአብሔር ሰው አለችው፣ እኔ በሀገሬ በቀዬ ላይ በሕዝቤ መካከል እያለሁ ምን ይጎልባታል ብለህ ነው? ይልቁኑ ላንተ እንጂ ለእኔ አትቸገር፣ ሁሉ ሙሉ ነው አለች። ሌላው የነብዩ quality ደግሞ ምን ላድርግልሽ ነው ያላት እንጂ እግዚአብሔር እንዲህ ይልሻል አላላት። ምን ላድርግልሽ ጠይቆ ሊነግራት ማለት ነው። ጠይቆ ሊናገርባት፣ ጠይቆ ሊያስፈጽምላት፣ ጠይቆ በእግዚአብሔር ስም ሊያቀብላት ሊሰጣት ምን ላድርግልሽ ነው ያላት። ሁሉ ሙሉ ነው አለች። የአጅሬ አጠገቧ አለ ግያዝ እና እንዲህ አለው አገልጋዩን ግያዝን፣ እኔ የምልህ እሷ እንዲህ ብላለች፣ አንተ ምን ትላለህ? ምን ላድርግላት አለ። እንግዲህ ግያዝ አገልጋይም አይደል። ኤልሳ ከመጣ አንዴ ነው የሚገባው፣ ከዛ ከመጣ አንዴ ነው የሚወርደው ከሰገነቱ ላይ። ግያዝ ግን አገልጋይም ስለሆነ የእግር ውሃ ሊያሞቅም የሞቀውንም ሊያቀብል እግሩንም ሊያጥብ እጁንም ሊያስታጥብ ብቅ ጥልቅ ይላል። ወደ መኝታም ወደ ሳሎንም ወደ kitchen ም ምናምን ይገባል፣ ወደ ሰገነቱም ይወጣል። ስለዚህ በቤቷ ላይ አንድ ጎዶሎ አይተዋል። ምን አየ? ልጅ እንደሌላት። ስለዚህ እንዲህ አለ፣ ሴቲቱ እኮ አለ ልጅ የላትም። ጌታ አይደለም የነገረው እኮ ግያዝን የነገረው። አንዳንድ ሰው አሁን አንተ የእግዚአብሔር ሰው ሲል ልጸልይልህ፣ በምን ጉዳይ ልጸልይልህ፣ በምን ልባርክ ብዬ ብለው ነቢይ አይደል እንዴ እግዚአብሔር አይናገረውም እንዴ ይላል። ክብር ለኢየሱስ ይሁን። እግዚአብሔርማ ይናገራል፣ ግን እግዚአብሔር ሲናገር ብቻ ነው የሚናገረው። እግዚአብሔር ዝም ሲል ዝም ነው የሚባለው። ሰውየው ግን ችግሩን ከነገረኝ ባለኝ ቅባት እጸልይለታለሁ፣ እግዚአብሔር ያደርግለታል አምናለሁ። ከኔ የሚጠበቀው ማመንና መናገር። ከኤልሳ ይጠበቅ የነበረው ማመንና መናገር ስለነበር ልጅ የላትም። አዎ በሉ ጥሯት። መጣች፣ በፊቱ ቆመች። አንቺ ሴት አላት፣ የዛሬ ዓመት በዚህ ሰዓት ወንድ ልጅ ትወልጃለሽ። እሺ፣ በጌታ በኢየሱስ ስም የዛሬ ዓመት በዚህ ሰዓት በእናንተ ቤት ላይ እንግዳ የሆነ ተአምራት የሆነ የእግዚአብሔር ክንድ የእግዚአብሔር ክብር በኃይል በስልጣን ይገለጥ በኢየሱስ ስም። የዛሬ ዓመት ሲላት አቤት እኔ ብሆን፣ አቤት አንተ ብትሆን፣ አቤት አንቺ ብትሆኚ፣ እልልታው፣ ጩኸቱ፣ ፉጨቱ፣ ጭፈራው። ሴቲቱ ግን ይገርማቸዋል፣ እልል አላስባላትም። እንደው ማስለቀሳት አይገርማችሁ? ኤልሳ በበቀል ቅባት ሲናገርባት ሴትዮዋ እልል ማለት የካሳ ዘመን ማለት ሲገባት ዞር በል ጠላቴ ማለት ሲገባት አለቀሰች። ለምን እንዳለቀሰች ታውቃላችሁ? ፍጹም የእግዚአብሔር ሰው እንደሆነ እርግጠኛ ነበረች። እግዚአብሔርን በጣም እንደምትወድ፣ በእግዚአብሔር ላይ በጣም እንደምትደገፍ እርግጠኛ ነበረች። አሁን ግን የመጣላት መልእክት፣ አሁን ግን የመጣላት ቃል፣ አሁን ግን የታወጀባት አዋጅ የሚያስፈራ ሆነባት። ከእግዚአብሔርም ከባሪያው የሚያጣላት መሰላት። እኔ ልጁ ቀርቶብኝ ከእግዚአብሔር ጋር ልኑር፣ እኔ ልጁም ቀርቶብኝ ይሄንን እውነተኛ የእግዚአብሔር ባሪያ እያገለገልኩ ልኑር፣ እኔ ከነ ጥያቄ ይሄን የማመልከውን አምላክ ዝም ብዬ ላምልክ። ስትስማሙ፣ በጣም በእግዚአብሔር ላይ ስትደገፉ ይሄ የሚያስፈልጋችሁ ነገር በጣም ነው የሚቀልባችሁ። ያውም ለሴት ልጅ ልጅ፣ ያውም ወንድ ብሎ ጾታውን ነግሯት። ታውቃላችሁ አይደለ? በየአካባቢያችሁ በየቤተሰባችሁ መካከል እንዴት እንደሚያስነቅፍ፣ እንዴት እንደሚያሰድብ፣ ጥቃቅን ቀበሮዎች ሁሉ እንዴት አፎቻቸውን እንደሚከፍቱ። ቀኑን ቆጥሮ መጣ ጌታ፣ ወደ ቤቷ መጣ።
ወደ ህይወቷ መጣ፣ ወደ ኑሮዋ መጣ፣ ወደ ትዳሯ መጣ። እሷ የባሏን እርጅና ነው ያየችው፣ የእሷን ድካም ነው ያየችው፣ የወገቧን መንቀጥቀጥ ነው ያየችው። ሊገባት አልገባትም ነበር። ግን የኔ ጌታ ቃል ስጋ ሆነ ይላል አይደለ መጽሐፍ? ያን ቃል ስጋ ለብሶት መጣ። በአመቱ ወንድ ልጅ አትወልድም ባሏት ፊት አቅፋ ቆመች። ኢየሱስ ጌታ ነው። የሴቲቱ ለቅሶ ለምንድን ነው አትሉኝም ወገኖቼ? ባይሆንስ ባይፈጸምስ የምወደውን የማመልከውን ጌታ የማከብረውን የእግዚአብሔር ባሪያ እንደገና ደግሞ ዙሪያ ላይ ያሉ እነኚህ ሁሉ ሰዎች አፋቸውን የከፈቱብኝ ቆፍረው እስኪቀብሩኝ ድረስ ይሳለቁብኛል። ምን ሆናለው እግዚአብሔር ሆይ ነበር ያለችው። እግዚአብሔር የባሪያውንም ቃል ሰማ፣ የእሷንም ለቅሶና ጩኸት አየ፣ በአመቱም አሳቀፋት። ልጁ ተወለደ። እሷ ምን አለች? ታቀፈችው። ነቢዩ ኤልሳና ሱናማዊቷ ሴት ቀጠሮ አልነበራቸውም፣ አይተዋወቁም። ከዛ ቀደም በሰፈሯ ሲያልፍ ሰላም ላንቺ ይሁን እኔ እግዚአብሔር ባሪያ ነኝ ብሎ ራሱን አላስተዋወቀም። ደስ የሚለው ነገር real የእግዚአብሔር መንፈስ ያለባቸው ሰዎች ሲሆኑ ለካ ይታወቃል። Real እግዚአብሔርን የተደገፋችሁ ሰዎች ስትሆኑ መለኮት አይኖቻችሁን ይከፍታል። የእግዚአብሔርን ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን እንድትለዩ ያደርጋቸዋል። በዚህ በመለኮት ፕሮግራም ነው ሳይተላለፉ የቀሩት የተገናኙት፣ ከዛ የመንፈስ አንድነት የፈጠሩት። አያችሁ፣ ሴቲቱ በመጠበቅ ስንት ዓመት ፈጅታለች። ተስፋ መቁረጥ አይደለም የሚባለው የሷ ከዛ አልፋለች። በቃ አይሆንም ብላ ዘግታ ደምድማ ቁጭ ብላለች። ዘካርያስን ታስታውሳላችሁ? መልአኩ መጥቶ የዛሬ ዓመት ሚስቴ ኤልሳቤት ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ ሲል አለ። ባለማመኑ የተነሳ ያ ልጅ እስኪወለድ ድረስ ዲዳ ነው የነበረው። ምክንያቱም ተስፋ ከመቁረጥ አልፏል። አይሆንም ብሎ ምዕራፉን ዘግቷል። ይህ ልጅ ተወለደ፣ ታቀፈች፣ እግዚአብሔርን አመሰገነች። ግን የሚገርመው ነገር ልጅም ማደግ ጀመረ፣ መድረስ ጀመረ። እሷ ደግሞ በባህሪዋ በቤቷ ውስጥ ያሉ ሎሌዎች ሁሉ ሰውየውን ተከትለው ወዴት ነው የሚሄዱት? ወደ ማሳ፣ ወደ አዝመራቸው፣ ወደ ሰብላቸው ይሄዳሉ። እሷ ደግሞ ቤት እንዳፈራው ሰርታ ጋግራ አፍልታ ተሸክማ ወደዚያ ትሄዳለች። የሚረዷት ሎሌዎች ደግሞ ካሉ ያግዟታል፣ አሸክማ ትልካለች። አንድ ቀን ግን እሷም ድካም ተሰማት፣ ሎሌዎቿም ቀሩባት። ልጅ ከውስጥ አለ፣ እሷ ከውጭ አለች፣ ትጉረመረማለች። ድካሙ ድካም ነው። እንደገና ደግሞ ሎሌዎቿ ምን ብለዋል? ቀርተውባታል። በዚህ መካከል ስታጉረመርም ልጇ ይሰማል። ልጁ እኮ ልጅ ነው፣ ለመልእክት አልደረሰም። እንዴ እማዬ ምን ሆነሽ ነው? ለአባትህና ለሎሌዎቹ ስንቅ የሚያቀብል ሰው አጣው፣ እኔም ደከመኝ። ታዲያ እኔ ያለሁልሽ አይደለን? እኔ ደርሼልሽ የለ እንዴ? እኔ አደርስልሻለሁ። አልደረስክም አንተ። አያችሁ፣ የልጅ ልቡ ራሱ አልደረሰም እኮ ግን ደርሻለሁ። አያችሁ፣ ልጅ ስትሆኑ 50 ኪሎ እችላለሁ ትላላችሁ። ልጅ ስትሆኑ ያለ አቅሙ አሸክማ ወደ አባቱ ላከችው። ፀሐዩ ፀሐይ ነው፣ የተሸከመው ሸክም ነው። እጁ ከደረሰ በኋላ ጣለው። ስንቁን ለማን አድርሶ? ለአባቱ። መንገድ ለምን አልወደቀም? የሚያነሳው አይኖርም፣ በዚያው ሞቶ ይቀራል። ወስዶ አባቱ ፊት ጣለው። አባት ደግሞ ታውቃላችሁ፣ አባት ነው መሸከም እንጂ የሚያውቀው የልጁን ባህሪ አያውቅም። የልጁን ቋንቋ አባት ብዙ አያውቅ ጌታ ካልረዳ በስተቀር። ስለዚህ አባት ጨክኖበት ሳይሆን ቋንቋውን የምታውቀው እናቱ ስለሆነች ችግሩ የሚገባት ለእሷ ስለሆነ አፍጥናችሁ ወደ እሷ አድርሷል። ሎሌዎችን አሸክሞ ወደ እሷ ላከ፣ ወደ እናቱ። ወስዶም ጭኖቿ ላይ አስቀመጠ። በእጆቿም እንደያዘችው ወይኔ ልጄ ምን ነካው ባላረኩ እያለች እያማረረች አንቀላፋባት። ከዛ ወይኔም አላለችም ለምንም አላለችም። ብቻ አንድ ነገር ወደ ልቧ መጣ። ወስጄ አለች የእግዚአብሔር ባሪያ አልጋ ላይ ብላቴናዬን አስተኛለሁ አለች። ብድግ አርጋ ሰገነቱ ላይ ወጥታ አልጋው ላይ ስታስተኛው የለም፣ አሸልበዋል። ለአንዴና ለመጨረሻ ጊዜ ብታየው የለም፣ ብታየው የለም። ተሸክሞ የመጣውን ሎሌ ፍጠንልኝ፣ አታዘግየኝ አለችው። ወዴት ሲላት ወደ ባሌ ቬትህን ይሁን ማርቼዲስህን ይሁን ትበለው ብቻ አስቸኩሎ አፍጥኖ የሚያደርሰኝን ነገር ብቻ ላክልኝ አለችው። ተከትላው ወጣች። በቅሎውን ጭኖ ቀርቅቦ ላከላት። የለም ያኔ ማርቼዲስ V8 ምናምን። እሱም ጌታ የረዳው ሰው ነው በቅሎ ያለው አህያ ያለው። ካለው መካከል አንዱን ጭኖ ሎሌውን አስከትሎ አፍጥንልኝ፣ አታዘግየኝ እያለች እኔ የምልሽ እመቤቴ ሰላም አይደለም ወይ? ምንድን ነው የተፈጠረው? ለምን ቸኩለሻል? በደህና ነው ሲላት ደህና ነው ደህና ነው። የሞተ ቤት አስቀምጣ ሳትሞክር አይደለም እኮ ሞክራ ራሷ ጸለየች። ከዛ ደግሞ ጸላዩ ላይ ነብዩ አልጋ ላይ ሁሉ ወስዳ አስተኛች። ተስፋ አያስቆርጥም። እንግዲህ እግዚአብሔር ተናግሮ የሰጣት ልጅ ነው። እግሯ ላይ አስቀምጣ ጮኻለች፣ አልተነሳም። በእውነት ፍጹም የእግዚአብሔር ሰው ነው ያለችበት አልጋ ላይ በእምነት ወስዳ ጥላለች፣ አልተነሳም። ከዚህ በላይ ተስፋ የሚያስቆርጥ ነገር አለ? የሞተ ብቻ እኮ አይደለም፣ ወደ መድረቅ እየደረሰ ያለውን ጉዳይ እቤቷ አስቀምጣ ሁሉ ደና፣ ሁሉ ሸጋ፣ ሁሉ መልካም ነው ትላለች። ሎሌዋን አስከትላ ያለማቋረጥ ለአንድ ጊዜ እንኳን ሳትቆም እየፈጠነች ወደ ቀርሜሎስ ተራራ ወጣች። ቀርሜሎስ ተራራ ግርጌ በደረሰች ጊዜ የተቀባው ታላቅ ነቢይ ኤልሳ በመንፈስ አይደለም በስጋ አይኖቹ አያት። አሁን አጠገቡ ማን አለ? ግያዝ አለ። አያት። ይቺ ሴት በደህና አይደለም እንዲህ የምታፏጨው፣ በደህና አይደለም እንዲህ ቁና የምተነፍሰው፣ በደህና አይደለም እንዲህ አላባት። ምን ገጠማት ይችን መልካም ታላቅ ሴት? Please እባክህ ይህንን ተራራ ስትወጣ እንዳትደክም፣ ግያዝ ፍጠንና ውረድላት፣ መልእክቷን አምጣልኝ አለው። ችግሯ ምንድን ነው? ጠይቃትና ና። ያውቃል እኮ ግን የግያዝን ባህሪ። ሌላውን የሚቀጥለውን በመንፈስ ስለሚያይ ችግር የለም ሂድና ጠይቃትና አለው። ተንደርድሮ ጋራውን ተራራውን እየሮጠ ቁልቁለቱን ወረደ። አንቺ የእግዚአብሔር ሴት ታላቅ ሰው ስለምን መጣሽ? ሰላም አይደለሽም? ሁሉ ሰላም፣ ሁሉ ደህና፣ ሁሉ ሸጋ አለችው። እና ጌታዬ እንዲህ ብሎሻል፣ ይህን ዳገት እንዳትወጣ የገጠማት ምንድን ነው? ጠይቀ መልእክቱን አምጣልኝ ብሎኛል። No, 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 no አለችው። ሃሌሉያ። አብሮ መኖርና ቅባት ይለያያል። እኔ ጉዳዬ ከሱ ጋር ነው አለች። ጌታ አልፎ የተናገረው አልፎ የሰጠኝ በሱ በኩል ስለሆነ እሱ ጋር ሳልደርስ አልደክምም። ኧረ ጋራውን ዳገቱን ተመልከችው፣ አይገደኝም አለች። አልፈራችም፣ አልደከመችም። ወጣች፣ ያንን ተራራ ደረሰች። ቀርሜሎስ ተራራ ላይ ታውቃላችሁ፣ ኤልያስ ያወረሰው ዋሻ አለ። G+ ምናምን እንዳትሉት ወደ ታች ነው። በቃ ቪላ በሉት። በጣም ዘመናዊ ኤልሳ ተመችቶት የሚኖረው ቤት አለ። የቤት ችግር አልነበረበትም። ሴቲቱ ቤት ሰርታ ስትሰጠው አየችው፣ አያት። እንዲህ ያለ ኤልሳ በጣም አንጀቴን ይበላል፣ እምባዬ ይመጣል ይህን ቃል ሳነበው ማለት ነው። እዚህ ጋር አይ ዛሬስ የሴቲቱን ጉዳይ እግዚአብሔር ለእኔ አልገለጠልኝም፣ ምን ገጥሟት ይሆን? እሷ ደግሞ እንዲህ አለች፣ አንተ የእግዚአብሔር ባሪያ አትዋሸኝ ስል ዋሸኸኝ አለችው። ምን የዛሬ ዓመት ወንድ ልጅ ብለህ እና ወንድ ልጄን ያቀፍኩትን የሳምኩትን ያሳደግኩትን እና ሞት የሚባለው አውሬ እና ያዘብኝ። ምን ሆነ? ሞተ። ገርማችሁ ነገር ግያዝን እንዲህ አለው፣ የኔን በትር አምጣ አንተ ያዝ አለው። ሂድ አለችው። የአፉን ቃል ሳይጨርስ አገልጋዬን ልላከው። No, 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 no፣ እኔ በኬሮፍ አላምንም። ጉዳይ ከጌታና ካንተ ጋር ነው። የእግዚአብሔር ባሪያ ደፈረችኝ አትበል። አንተን ሳልይዝ ከዚህ ንቅንቅ ተናገር። እዛ ሆኖ የሞተው ነገሬ ይሰማል። አይ ካልክ ግን ከኔ ጋር ተንቀሳቀስ አለችው። የሚገርማችሁ ነገር ግያዝ አንዴ አይደለም ሰባት ጊዜ ቢወድቅበት አይነሳም። እንደውም የባሰ ይገለዋል። ስለዚህ ሴቲቷ ገና ማለዳ ላይ ምን ብያቸዋለሁ? መለኮት አይኖቿን ምን ብለዋል? አብርቷል። ይኸው በረከት የት ጋር እንዳለ አሳይቷታል። ፈውስ የት ጋር እንዳለ አሳይቷታል። መታመን የቱ ጋር እንዳለ አሳይቷታል። ታምኗለች፣ ተደግፈዋለች። እግዚአብሔር አይኗ በርቶላታል። ፍጹም የእግዚአብሔር ሰው እንደሆነ መስክራለታለች። አሁን ደግሞ ፈውስ ያለበትን አውቃለች። ያላንተ ልጅ አይነቃም አለች። ለግያዝ ሁሉ ደና ነው ብላ፣ ለባሏ ሁሉ ደና ነው ብላ፣ ለሎሌዎቿ ሁሉ ሁሉ ደና ነው ግን አታዘግየኝ ብላ የሮጠች ሴትዮ ኤልሳ ጋር ስትደርስ ግን ልጄ ሞቷል አለች። መጣ ይሄ ታላቅ ነቢይ ሰገነቱ ላይ ወጣ። ወዴት አኖርሽው? አንተው አልጋ ላይ። ለካ ታውቃላችሁ፣ አንድ ነገር ልብ በሉ። ሴትይቷም አልገባትም፣ ኤልሳም አልገባውም ነብዩ እንጂ ለካ አልጋው የተሰራው ለኤልሳ ብቻ አልነበረም። ታውቃላችሁ፣ ለልጇ ጭምር። እንግዲህ በእጅሽ በሰራሽው አልጋ ላይ ተአምራትሽን ነገርሽን እሰራልሻለሁ ብሎ ነው ለካ እግዚአብሔር ያስቸኮላት። ለባሪያው ብላ በሰራችው አልጋ ላይ እግዚአብሔር ነገሯን ሰርቶ አሳልፎ ሰጣት። ኤልሳም መጣ፣ በላዩ ላይ ተጋደመበት ይላል። እፍም አለ፣ ልጁ ምን አለ? ነቃ። ታቅፎም ለእናቲቱ ምን አለ? ሰጣት። ክብር ለመንፈስ ቅዱስ ይሁን። የሰማይ አምላክ እግዚአብሔር ሞተብኝ፣ ጠፋብኝ፣ አጣሁት ያላችሁትን ነገር አሳልፎ ይስጣችሁ፣ ቀስቅሶ ይስጣችሁ፣ ጠርቶ ይስጣችሁ። የዚህ ሴት ታላቅነት የቱ ጋር ነው? የእግዚአብሔር ቃል በምን ለክቷት ነው ታላቅ ሴት ነበረች ያለው? ላንብበው ቁጥር 8 ታላቅነቷ የሚናገረውን ክፍል ማለት ነው። አንድ ቀንም እንዲህ ሆነ፣ ኤልሳ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች። ታላቅነቷን መጽሐፍ የተናገረበትን ጥቂት አምስትና ስድስት ምክንያቶች ልንገራችሁና የመጀመሪያውና አንደኛ የሴቲቱን ታላቅነት መጽሐፍ እንዲናገር የተገደደበት ምክንያት ምንድን ነው ካላችሁ ቁጥር 9 ላይ ያለውን ሀሳብ ታያላችሁ። ይህ የእግዚአብሔር ባሪያ መሆኑን ለይታ ያየችበት የመንፈስ አይኖቿ ሴቲቱን ምን አስባላት? ታላቅ ሴት አስባላት። ሁለተኛ ሽማግሌው ባሏን ለጽድቅ ስራ ያነሳሳች እውነትም ታላቅ ሴት። ምን ሴት? ታላቅ ሴት። ታውቃላችሁ፣ እሷ ለባሏ ያስረዳችበት መንገድ፣ ያስረዳችበት ጥበብ፣ ያስረዳችበት ጸጋ፣ ጥበብ የተሞላ ፍቅር የተሞላበት ባይሆን ኖሮ በቤታቸው ላይ ወንድ ልጅ መውለድ ምን ሆኖ ይቀር ነበር? ህልም ሆኖ ይቀር ነበር። ሰውየው በእሷ ልክ እስከ መጨረሻ እንዲያምን አደረገችው። እሺ፣ ሶስተኛው ሀሳብ ለቅዱሳን የመጀመሪያ ቤት ሰርታ ቁልፍ ያስረከበች ሴት በመሆኗ ታላቅ ያስብላታል። አራተኛ፣ አንቺ ሴት ምን ላድርግልሽ ሲላት ሁሉ ሙሉ ነው፣ ይልቁኑ ላንተ ምን ላድርግልህ አለች። ጎዶሎ ነገር ይዛ ጎዶሎ ነገር ላይ ቆማ ሁሉ ሙሉ ነው የምትል ይቺ ታላቅ ሴት፣ ታላቅ ሴት። አምስተኛው ሀሳብ ልጅን የሚያህል ጥያቄ እያለባት ልጅን የሚያህል ነገር እያስፈለጋት ምንም አያስፈልገኝም አለች። ልጅን የሚያህል ነገር ቤት ውስጥ ጎሎ እንዴት ሁሉ ሙሉ ነው ይባላል? ስድስተኛ quality ዋ የሞተ በቤቱ አስቀምጣ ሁሉ ደህና ነው ያለች ሴት ይህችን ታላቅ ያስብላታል። ሰባተኛ ሴቲቱን ትልቅ ያስባላት ነገር አሁን ነው በደንብ የሚገርማችሁ። ግያዝን ያየችበት አይንና መንፈስ፣ አይኖቿ ባይከፈቱ እግዚአብሔር መንፈስ ከእሷ ጋር ባይሆን ባይበራላት ኖሮ ግያዝን ይዛ ትሄድ ነበር አደለ? ትሄድ ነበር አደል? ግያዝን ይዛ ሄዳ በእውነት ብላቴናዋ ይነሳል ብላችሁ ታስባላችሁ? Because ምን የለውም ግያዝ ጽድቅ የለውም። የመረመረችበት መንፈስ deep ነው እናንተ፣ በጣም የሚገርም እኮ ነው። ና ግያዝን ያየችበት አይን ሴቲቱን ታላቅ ያስብላታል።